መጋቢት 24 2003 ዓ.ም የመሰረት ድንጋይ የተጣለለት የታላቁ ህዳሴ ግድብ እነሆ ዓመቱን ይዟል። በ7 ዓመታት ውስጥም በታላቅ የህዝብ ተሳትፎ ሲገነባ ነው የቆየው። በ2009 ዓ.ም ብቻ 1.3 ቢሊዮን ብር ለታላቁ ህዳሴ ግድብ ግንባታ መሰብሰብ ተችሏል። በመጪው መጋቢት 24 የሚከበረውን የታላቁ የህዳሴ ግድብ ሰባተኛ ዓመትን በተመለከተም የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት መግለጫ ሰጥቷል። መግለጫው እንደሚያትተውም የታላቁ የህዳሴ ግድብ ግንባታ በሰባተኛ ዓመት በሚከበርበት ወቅት ታላቁ የህዳሴ ግድብ የሀገራችን ህብረ ዜማ በሚል መሪ ቃል እንደሆነ ነው።
ታላቁ ህዳሴ ግድብ ሰባተኛ ዓመትን ምክንያት በማድረግ የሚከበሩ በዓላት አሉ። ከነዚህም ውስጥ አንደኛ ሰኞ የሚጀምረው፣ የፊታችን ሰኞ መጋቢት 10 የሚጀምረውና እስከ መጋቢት 17 የሚቆየው የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሳምንት ነው። በዚህ የቦንድ ሳምንት ከ100 ሚሊዮን ብር በላይ እንሰበስባለን ብለን እንጠብቃለን። በከተማችን በአዲስ አበባ ወደ 94 የሚጠጉ ድንኳኖች ተጥለው ከባንኮች በተጨማሪ ህዝብ በሚበዛባቸው አካባቢዎች በአደባባዮች ላይ ቦንድ እንዲሸጥ ይደረጋል። ቦንድ መመለስ ተጀምሯል። ቀናቸው የደረሱ ቦንዶች እየተመለሱ ነው። መመለሳቸው በብዙዎቹ ዘንድ እምነት አሳድሯል። በዚህ መልኩ ቦንድ ግዢው የበለጠ ተጠናክሮ እንዲቀጥል፣ ሁሉም ህብረተሰብ በነቂስ ወጥቶ ቦንድ እንዲገዛ የሚያደርግ ነው።
በኢትዮጵያና በኢትዮጵያውያን ብቻ እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ ህዝቦች መካከል ብሔራዊ መግባባትን ይፈጥራል ተብሎ ይታሰባል። የፊታችን መጋቢት 24 የሚከበረው ሰባተኛው ዓመትም በተለያዩ እውነቶች ይደምቃል ተብሎ ይታሰባል። ከዚህ ውስጥም ታላቁ የኢትዮጵያ ህዳሴ ግድብ ሩጫ አንዱ ሲሆን 500,000 ኢትዮጵያውያንም በመላው ሀገሪቱ ይሳተፉበታል ተብሎ ይታሰባል።
ሁላችንም ኢትዮጵያን ታላቁ የኢትዮጵያ ህዳሴ ግድብን ስንገነባ ሁላችንም ደልቶን እንዳልሆነ ይታወቃል። ምንም ድሆች ብንሆን ካለችንም ቢሆን ቆጥበን ግድባችንን እንሰራለን የሚል አቋም ነው የያዝነው። ስለዚህ ድሆች እስከሆንን ድረስ ደግሞ ችግሮች አሉ። ችግሮች እስካሉ ድረስ ደግሞ መከፋት ይኖራል። ነገር ግን ያን ዋጥ አድርገን ኢትዮጵያውያን ክፉ አስፈሪ ዘመናትን አልፈናል። በትናንሽ ነገሮች ትልቁን ስራችንን ትልቁን ብልጽግናችንን ትተን በትናንሽ ነገሮች ትላልቅ ክፍተት እንዳንፈጥር በታላቁ የኢትዮጵያ ህዳሴ ግድብ ያሳየነውን ህብረ ብሔራዊ አንድነት፣ ያሳየነውን መግባባት፣ ያሳየነውን ርብርብ ጠብቀን በመቀጠል ግድባችንን ማጠናቀቅ አለብን።